በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መላከ ሰላም ጸጋዬ ግደይ የዚህች ታላቅ ደብር አስተዳዳሪ፣ የተከበሩ ዳግማዊ ጳውሎስ መምህራችን መምህር ጳውሎስ፣ የተከበራችሁ ሊቃውንት ካህናት፣ እግዚአብሔር ሁላችንን ይባርከን። እንግዲህ አንድ 5 ደቂቃ ነው። ዛሬ እንግዲህ ቅድስት አርሴማ ናት። እስኪ ሁላችሁም አርሴማ በሉ እስኪ። አርሴማ አትባልም። አርሴማ የሚጣል ቀለም አለ። ይሄ ዝም ብሎ በጉባኤ ቤት አርሴማ ጣል ነው ማለት ነው። አርሴማ በሉ እስኪ። ቅድስት አርሴማ ትጠብቃችሁ። አሜን ነው ማለት ትጠብቃችሁ።
አሜን።
እንግዲህ በዛሬው ዕለት መስከረም 29 ቀን ታላቋ ሰማዕት ቅድስት አርሴማ ሰማዕትነት የተቀበለችበት ዕለት ነው። የአርሴማ ረድኤት በረከት በሀገራችን ላይ ይሁን። አሚሃ ትመስል መንግሥተ ሰማያት አስሮን ደናግለ ዘነሥአ መዓቱ ይሆን። መንግሥተ ሰማያት 10 ቆነጃጅትን የ10 ቆነጃጅትን ተልእኮ ትመስላለች። አስሮን ደናግለ 10 ቆነጃጅትን ትመስላለች። ከ10ሩ አምስቱ ሰነፎች አምስቱ ልባሞች ናቸው ይላል። የጌታ ቃል ነው። በማቴዎስ ወንጌል በምዕራፍ 25 ቁጥር 1 ላይ የተጻፈ ነው። አምስቱ ሰነፎች ናቸው፣ አምስቱ ግን ልባሞች ናቸው ይላል። ከልባሞች ያድርገን ሁላችንንም። ሰነፎች የተባሉትንም ያላረጉትን ያላከናወኑትን ይናገራል። ልባሞች የተባሉትንም ደግሞ ጌታ የሰሩትን ያከናወኑትን ተግባር ይናገራል። ሰነፎች የተባሉት ሰርግ ተጠርተው ሙሽራውን ለመቀበል በዚያን ጊዜ የተተረጎመ ነው። ወይ ቅዱስ ወንጌል በዚያን ጊዜ ዘመን ነው። ሌሊት ሙሽራው ሲመጣ ማሰሮ አለ፣ በማሰሮው ውስጥ ዘይት አለ። ዘይት አብርቶ እንዲህ ብሎ ሙሽራውን አክብሮ መቀበል እንደሚገባ ታስቦ ነው። እና እነዚህ ልባሞች የተባሉት ሙሽራው ከመምጣቱ በፊት ዘይቱን ማስቀመጫውን ማሰሮውን እና ደግሞ የሚበራውን ዘይቱን አድርገው ከዚህ ሙሽራው በመጣ ጊዜ ዘይታቸውን አበሩ ነው የሚለው። ሰነፎች ደግሞ ማስቀመጫውን ማሰሮውን ብቻ ይዘው ሙሽራው ሲመጣ ዘይት ስላልነበራቸው ሙሽራው ሲመጣ ዘይት ፍለጋ ሰዎችን አበድሩን ሲሏቸው አይበቃንም እና ዘይት ፍለጋ ሄዱ። ሙሽራው ግን አቀባበል ተደርጎለት ገባ። ኋላ ዘይት ይዘው አስገባን ቢሉት አላውቃችሁም፣ በጊዜው አልሰራችሁም ብሎ ይሄ እንግዲህ ምሳሌ ነው። ባጭሩ በቅዱስ ወንጌል የተጻፈ ምሳሌ ነው እና ይህ ዘይት የሚባል ማሰሮ የሚባል ሃይማኖት ነው። ዘይት ምግባር ነው። መንግሥተ ሰማያት፣ ተስፋ ወንጌል፣ ስርየተ ኃጢአት ብለን ነው በትርጓሜ የሚሰጡት መምህራን። እና ከአምስቱ ልባሞች ከተባሉት ጌታን መብራታቸውን አብርተው ከተቀበሉት አንዱ አርሴማ ናት። መብራት ማለት ምግባር ነው። ማሰሮ ማለት ሃይማኖት ነው። እና ምግባሯ የቀና ሃይማኖቷ የጸና ቅድስት አርሴማ ናት። ሁላችሁን ሁላችንን ትባርከን ቅድስት አርሴማ። አርሴማ በአጭሩ ምዕመናን አሁን በትክክል ታሪኳን ስሙ። በቤተ ክርስቲያን በገድለ ሰማዕታት ስለ አርሴማ የተጻፈውን ነው የምነግራችሁ። ቅድስት አርሴማ የነበረችው በዚህ ከ245 እስከ 325 ዘመን በነበረው ዘመነ ሰማዕታት በሚባለው ዲዮቅልጥያኖስ የሚባለው ክፉ ሰው አገር የበጠበጠ ቤተክርስቲያን የበጠበጠ እንዳሁኑ ወቅት ቤተክርስቲያንን የሚያቃጥል የነበረ አስቸጋሪ ሰው ነግሶበት የነበረ 40 ዘመን የቤተክርስቲያን ስደት የሚባል ዘመነ ሰማዕታት የሚባል ነው እና በዚህ ዘመን አርሴማ ነበረች። አርሴማ ሁላችሁም ተባርካችሁ እስቲ አሜን በሉ። እስቲ አርሴማ በሏት እስቲ ሁላችሁም። አርሴማ ታሪኳ የሚለው የተወለደችው በሮም ነው። ያደገችው ደግሞ በእመቤታችን ቤተክርስቲያን ነው ይላል። በወጣትነቷ በልጅነቷ ያደገችው በእመቤታችን ቤተክርስቲያን ነው። እና ቅድስት አርሴማ ገድለ ሰማዕታት የሚባል በግዕዝ የተጻፈ ትልቅ ባለ አራት ባለ ስድስት አምድ አለ ቤተ ክህነት፣ የሁሉም ስሙ የሆነ ነው። እዚያ ላይ የሚለው አርሴማ በጣም መልከኛ ልጅ እንደነበረች ይገልጣል። እና መልኳ ከማማሩ የተነሳ በጨለማ ውስጥ ታበራ ነበር ይላል። ሰማችሁ ይበል። አርሴማ በጨለማ ውስጥ፣ ይሄ ክብሯ ነው። መቼም ሰው ሙሉ ቀን ቢያምር በጨለማ ውስጥ ያበራል ማለት አይደለም። ክብሯ ነው። እና በጨለማ ውስጥ የምታበራ በጣም ወርቃማ የሆነች ቆንጆ የሆነች ወጣት ነበረች ይላል። እና ይቺ በእመቤታችን ቤተክርስቲያን ስታድግ ከመልኳ ውበት ከመልኳ ማማር የተነሳ መልኳን ስለው ለዲዮቅልጥያኖስ ለሮሙ ንጉሠ ነገሥት፣ አሁን የቀዳማዊት እመቤት ምናምን የሚሉት አሁን በድሮ እቴጌ የሚባለው እንደዚያ እንድትሆን የንጉሱ እቴጌ ወይም ቀዳማዊት እመቤት እንድትሆን ስዕሏን ስለው ለዚያ ለታላቁ ለሮሙ ንጉሥ ለከሃዲው ለዲዮቅልጥያኖስ ስዕሏን አቀረቡ። ንጉሱም ያስፈልጋት ጀመር ነው የሚለው፣ እቴጌ ሊያረጋት። አሁን በእውነት ሰው ሃይማኖቱን ለውጦ አረብ ሀገር ለዚያውም ገንዘብ ከፍሎ ነው የሚከደው። ሃይማኖታቸውን እንኳን እንዲናርግ ተብሎ ሃይማኖታቸውን ሰው ሳይነካቸው ነው የሚለውጡ። እና ይቺ ወጣት ስዕሏ እዚህ ቤተ መንግስት እንደደረሰ አጋታ የምትባል ልጆችን ያሳደገች እመምኔት፣ የደናግሉ አለቃ ማለት ነው። እመምኔት፣ አበምኔት የወንዶች ነው። እመምኔት ነው የሚባል። አንድ ሰው አበምኔት እያለ ሲጠቅስ ያው ሚስት ስለማያውቅ ነው። እመምኔት በሉ እስቲ ሁላችሁ፣ እመምኔት በሉ እስቲ። የእናቶች ጠባቂ ማለት ነው። እና ይቺ አጋታ አርሴማን መከረቻት። አንቺ የክርስቶስ ሙሽራ ነሽ፣ ከአምስቱ ልባሞች ነሽ። ይሄ ንጉሥ ነገ ይሞታል፣ ክርስቶስ መርጦሻል። እሱ የዘላለም ንጉሥ ነው። አንቺ ሙሽራ ሆነሽ እንድትኖሪ አትቀበይ ያለቻት፣ እሺ ያሉ እና ስላስፈለጋት ከሮም ተነስተው አርሜንያ ወደ አሁን የጦር አውድማ ሆናለች። አርሜንያ አሁን ተኩስ እንዳለ ይነገራል፣ ያው ይታያል። ወደ አርሜንያ ከሮም ተነስተው 72 ደናግል ጋራ ሆና ከአጋታ ከእመምኔቶ ጋር ሆና ወደ ሮም ተሰደደች አርሴማ ይላል። እና በሮም ተሰዳ ጋራ በአርሜንያ ተሰዳ ጋራ ለጋራ ተራራ ለተራራ ሲኖሩ በዚህ በአርሜንያ ድርጣድስ የሚባል መፍቀሬ ጣዖት የሆነ ሰው ጣዖት እያመለከ ሰውን እያስፈጀ ለጣዖት ያልሰገደውን ይገል፣ ይጠብስ፣ ይሰይፍ ስለነበረ በክርስቶስ ማፈር ስለሌለ በክርስቶስ የሚመጣውን ሁሉ በጸጋ መቀበል ስላለ አርሴማ ከ72ቱ ደናግል ተለይታ እኔ ክርስቲያን ነኝ ብላ ከታሰሩት ከሰማዕታት ጋር በራሷ ፈቃድ ታሰረች ይላል። አርሴማ ትባርካችሁ ሁላችሁ። አርሴማ መጀመሪያ የታሰረችው ተገዳ አይደለም። የአርሴማን ሰማዕትነት ልዩ የሚያደርገው ተይዛ አይደለም። ሰማዕታት በዚያን ጊዜ ካህናት፣ ምዕመናን በዚህ በአርሜንያ ታስረው ስለነበረ በክርስቶስ በፈቃዷ ሄዳ ከእነሱ ጋር ታሰረች። ታሰረችና እስር ቤት እንዳለች ነው የሚለው ገድሉ። ትክክለኛ ታሪኳ ይሄ ነው። እስር ቤት እንዳለች የታሰሩት ሰማዕታት 7 ቀን ሙሉ እህል አልሰጧቸውም ነበረ ይላል። በአውሮፓ ሰው ሲታሰር አንድ ዓለም ነው ነው የሚባል፣ አንድ ትምህርት አይቀር ምናምን መገናኛ ሁሉ ነው። እነሱ ግን 7 ቀን ሙሉ እህል ሳይሰጡ፣ በዚህ በአረብ ሀገርም እንዲህ ነው የሚያሰቃዩቸው ይባላል። በሀገራችሁ ያኑራችሁ መድኃኔዓለም እዚሁ። እና እነዚህ ሰማዕታት በተለይ አንዱ ካህን ዛሬስ እህል ቀምሼ ጠብታ ውሃ ከንፈሬን አርጥቤ በሞትኩ እያለ ሲናገር ሰማችው። ሲናገር ሰማችውና ሁሉን የምትችል እግዚአብሔር አለች አርሴማ፣ እንዴት ለእነዚህ በስምህ ለታሰሩት፣ ለተጠሙት፣ ለተራቡት እንጀራ እንድሰጣቸው እለምንሃለሁ አለች አርሴማ። የአርሴማ ጸሎት ለሁላችሁ ይድረሳችሁ። እስቲ እንጀራ ስጠን በሉ ሁላችሁ። የክርስቲያን ጸሎት ይሄ ነው። የክርስቲያን ጸሎት እንጀራ ስጠን ነው። እንጀራ ስጠን ነው። የክርስቲያን ጸሎት ሌላ ነገር አይደለም። እምከመ ረከብነ ሲሳየ ዘዕለት ወአራዘ ዘዓመት ነው። እና ቅድስት አርሴማ ለእነዚህ ለታሰሩት እባክህ እግዚአብሔር እንጀራ ስጣቸው ብላ ስትጸልይ ይህችን ጸሎቷን እግዚአብሔር ተቀበለላት ይላል። እሱላችሁ እስቲ የዕለት እንጀራ አታሳጣን በሉ እስቲ ሁላችሁ። የስርቆት ያልሆነ፣ የሌብነት ያልሆነ፣ የማጭበርበር ያልሆነ፣ ሰርቶ ለፍቶ የሚገኝ የዕለት እንጀራ ሁላችን አያሳጣን እግዚአብሔር። ይህን ስትጸልይ ወዲያው እግዚአብሔር መላእክትን አዘዛቸው። ሰማያዊ እንጀራ፣ ሰማያዊ መጠጥ መላእክት ይዘው ከተዘጋው እስር ቤት ገቡ ቅዱሳን መላእክት ይላል። ለእስረኞች እንጀራ ይዘው መጡ። እንጀራ ከሰማይ አውርዳለች ለእስረኞች። እና አሁን አርሴማ በጸሎቷ እንጀራ አወረደች ስትል እንግዲህ ጉባኤ ቤት ማለት የመናፍቃን ትምህርት እንዴት እንጀራ ከሰማይ ይወርዳል? ሙሴ የ40 ዘመን ሙሉ እንግዲህ ከዘጸአት 16 ጀምረን ስንመለከት ሙሴ 40 ዘመን ሙሉ እስራኤልን መና ከደመና እያወረደ አልመገበም እንዴ? ለነ ኤልያስ፣ ኤልያስ ራሱ በዚህ በክትክታ ውስጥ በዚህ በአንደኛ ነገሥት 17 ቁጥር 19 ላይ ለኤልያስ ራሱ መልአኩ በመሶብ እንጀራ በጽዋ በማሰሮ ውሃ ይዞ እንደመጣ የተጻፈ ነው። እና ሌሎች ቅዱሳን ያደረጉትን አርሴማ ከሰማይ እንጀራ አውርዳ እስረኞችን መግባለች። በተዘጋ እስር ቤት ውስጥ መላእክት ገብተው እስረኞችን የመገቡ፣ በዚች የተሰበሰባችሁትን ሁሉ የዕለት ራት እግዚአብሔር አያሳጣችሁ። እስቲ አያሳጣን በሉ እስቲ። በየቦታው የሚበሉት፣ የሚጠጡት፣ የሚለብሱት ያጡትን አርሴማ በረከት ትስጥልን ዛሬ። እንግዲህ አርሴማ ዋና ታሪኳ መጀመሪያ ከሰማይ ህብስት አውርዳለች። የምታዩት ከስዕሏ ላይ ጽዋ ይዛ የምትታየው የወረደላት ጽዋ ነው። ህብስት አውርዳለች። ሁለተኛ አርሴማ ያደረገችው እነዚህን ሰማዕታት በአውሬ እንዲበሉ አራዊት ቆረጣጥመው ገነጣጥለው ሲበሏቸው እንዲፈሩ እንዲክዱ ለማድረግ፣ እሷም እንድትክድ ለማድረግ ሰማዕታትን ጠፍረው ጠፍረው አስረው ወደ አደባባይ አውጥተው ያው በሮም መንግስት በተለይ በነ ዲዮቅልጥያኖስ በሌሎቹም በነ ኔሮን አራዊት ማስበላት እና አግናጤዎስ የሚባሉ ትልቅ አባቶች አሉ። ይሄ ጌታ እጁን ዘርግቶ የባረከው በዘመነ ስጋዌ ሕፃን አግናጤዎስ፣ እነሱ ሁሉ አንበሳ ነው የበላቸው። እና አንበሶቹ የተራቡ ጦም ሰንብተው ምግብ ሳይሰጣቸው ሰንብቶ እነዚህን 27 ሰማዕታት አንበሶች፣ ነምሮች በጣጥሰው ገነጣጥለው እንዲበሏቸው ታስረው ታስረው ሜዳ ላይ ከተጋደሙ በኋላ አንበሶች ተለቀቁ ይላል። አንበሶች ሲለቀቁ ቅድስት አርሴማ በአንበሶች ላይ አማተበችባቸው ይላል። ስታማትብባቸው አንበሶቹ ለሰማዕታት ሰገዱ ይላል። አውሬ ያሰግዳለች ቅድስት አርሴማ። አውሬው ይስገድላችሁ። ለምሳሌ አሁን የምትይዙት ምዕመናን እንደ ዝም ብላችሁ አትሂዱ፣ ዘፍናችሁ ብቻ አትሂዱ። ምዕመናን የቤተክርስቲያን ቀለም ያዙ። አርሴማ አንበሶች የተራቡ አንበሶች ለሰማዕታት እንዲሰግዱ አደረገች ማለት መጽሐፍ ቅዱሳዊ መሰረት አለው። በማርቆስ ወንጌል ምዕራፍ 16 ቁጥር 18 ላይ ወዛቲ ተአምር ትተልዎሙ ለእለ አምኑ በስሙ ወአራዊተ ምድር ይእኅዙ በእደዊሆሙ፣ ለሚያምኑ ሰዎች የሚከተለው ምልክት ይደረግላቸዋል ካለ በኋላ አራዊት ይሰግዱላቸው፣ የምድር አራዊትን በእጃቸው ቢነኳቸው አይበሏቸው፣ መርዙም አይነካቸው። የማርቆስ ወንጌል 16 ቁጥር 18 ብትመለከቱ የሚያምን ሰው እባቡን ቢይዘው አውሬውን ቢይዘው በጌታ ካመነ አውሬው አይበላውም፣ መርዙም አይጎዳውም። እና አቡነ አረጋዊ ያደረጉት ነው። እና ቅድስት አርሴማ አራዊት ለዚያ ለሰማዕታት እንዲሰግዱ አደረገችና
እነዚህ አራዊት የሮማን ወታደሮች በጣጥሰው በሏቸው ይላል። ከአውሬ ታውጣችሁ ቅድስት አርሴማ። እስቲ አሜን በሉ እስቲ። ከአዳኝ አውሬ፣ ሃይማኖታችሁን ከሚያስለውጥ አውሬ፣ አገራችሁን ከሚያስጠላ አውሬ፣ ከአውሬ ትጠብቃችሁ፣ ከኮረና ትጠብቃችሁ። አሁን የኛ አውሬ ኮረና ነው። አሁን በአሁኑ ጊዜ ኮረና ነውና ከኮረና ቅድስት አርሴማ በዕለተ ቀኗ ሁላችንን ትጠብቀን። ሌላ ቅድስት አርሴማ አንድ ህብስት ከሰማይ አውርዳለች፣ ሁለት አራዊት እንዲሰግዱ አድርጋለች። ሶስተኛ አርሴማ ያደረገችው ዋና ዋና ዋናው የምነግራችሁ ቅድስት አርሴማ እንዲህ ስለ አራዊት ሰማዕታትን ስላልበሏቸው የአርሜንያው ድርጣድስ የተባለው ንጉሥ እነዚህን ሰማዕታት ቤት ቆልፎ እሳት ለኩሶ ለማቃጠል ቤት ውስጥ ዘግቶ ይላል ቤቱን በእሳት ለኮሰው። ቤቱ ሲለኮስ እሳቱ ሲንቀለቀል ቅድስት አርሴማ ሄዳ ስትገባ እሳቱን አጠፋችው ይላል። እሳት አጥፍታለች ቅድስት አርሴማ። እሳት እንግዲህ እሳት ማጥፋት ያው ለሰለስቱ ደቂቅ እሳት ጠፍቷል። መጽሐፍ ቅዱሳዊ መሰረት አለው። ገድል ላይ የተጻፈ ሁሉ የነደደ እሳት ለሰማዕታት አብርዳለችና በሀገራችን የነደደውን ይህንን የእርስ በርስ አለመግባባት እሳት አርሴማ ታብርድልን፣ ነገር ታብርድልን። ነገር እሳት አይደል ምእመናን? የዘመናችን እሳት አሁን እሳት አቃጥሎ የሚያነድ ሰው የለም። አሁን ነገር፣ ውሸት፣ ይሄ ማብቂያ የሌለው የፖለቲካ ድስኩር ስለሆነ ከዚህ በሀገራችን የተነሳሳውን ነገር ሁሉ ሰማዕታት ቅድስት አርሴማ ሰማዕቷ ታብርድልን። አሜን በሉ። እንግዲህ የአርሴማን ታሪክ ልትሳለሙ የመጣችሁ አንደኛ እንጀራ ለተራቡ ሰማዕታት ከሰማይ አውርዳለች። ሁለተኛ አራዊት እንዲሰግዱ አድርጋለች። ሶስተኛ የነደደ እሳት አብርዳለች። እና በዛሬው ዕለት ቅድስት አርሴማ እንዲህ ብላ ጸለየች ነው የሚለው። መስከረም 29 ቀን የጸለየችው ጸሎት ቅድስት አርሴማ ስትጸልይ አእላፍ መላእክት ለ27ቱ ሰማዕታት ከዕፀ ሕይወት አበባ አክሊል ሲጎነጉኑላቸው፣ አክሊል ከብርሃን ሲጎነጉኑላቸው አይታ ምንድን ነው የምታረጉት አለች ቅድስት አርሴማ። ይሄ አንቺ የታደግሻቸው አራዊት ያበረድሽላቸው፣ ያስገረምሽላቸው፣ ህብስት ያወረድሽላቸው፣ እሳት ያበረድሽላቸው አራዊት ሰማዕታት ነገ ስለሚገደሉ ለነሱ አክሊል ነው የምንሰራው አሏት መላእክት። ይህን ጊዜ አርሴማ እጇን ዘረጋችና ጸለየች። ጌታ ሆይ ከነዚህ እንደነዚህ አርሴማ በስምህ ደሜን እንዳፈስ ፍቀድልኝ፣ ስማኝ ብላ ጸለየች። ይህን ጊዜ ጌታ እፊቷ ተገለጠላት። ዛሬ ነው የሚለው ጌታ መድኃኔ ዓለም ተገልጦ ቃል ኪዳን ሰጥቷታል። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ብሎ ብዙ ቃል ኪዳን ነው የሰጣት። እና ቅድስት አርሴማ እነዚያ ሰማዕታት ትናንትና ነው የተገደሉት፣ በ28 ነው የሚለው ገድሉ። እነሱ ሌሊት በእስር ቤት አርሴማ ስትነግራቸው ነገ ክብር ታገኛላችሁ ሲባሉ ሲዘምሩ እስር ቤቱን በመዝሙር ሞሉት ነው የሚለው። ይህን ጊዜ ከጠባቂዎቹ ከእስሩ ጠባቂዎቹ አንዱ ወታደር ከእነሱ ጋር ዘመረ። ጠዋትም እሱ አብሮ ሲገደል 28 ሆነ አክሊሉ ነው የምለው፣ የብርሃን አክሊሉ 28 የብርሃን አክሊል ወረደ። ያ ራሱ መዝሙር ሰምቶ ገብቶ ሰማዕቱ እና ቅድስት አርሴማ ዛሬ 29 ልትገደል፣ ሰብሰብ አድርጌ ነው የተናገርኩት። ልትገደል ወደ መገደያው ቦታ ስትሄድ ቅድስት አርሴማ ሄደች እና ቅድስት አርሴማ ቀጸላ ሴቶች አሁን ነው መገላለጥ የመጣ እንጂ ያው እናቶቻችን ሽፍንፍን ያለ ነው። ክንንዋን አውርዳ አንገቷን ለሰይፍ ልትሰጥ ስትል ይላል ገድሏ የሚለው ነው። ገና ክንንዋን ስታወርደው ሊገሏት የቀረቡትን ገዳዮች ክብሯ ገፍቶ ገፍትሮ ጣላቸው ይላል። ለምሳሌ በዮሐንስ ወንጌል በምዕራፍ 18 ቁጥር 28 ቁጥር 19 አካባቢ ብትመለከቱ ጌታ ሊይዙት የመጡት ሰዎች ልክ ጌታ ያደረጉትን ነው ያደረጉት። ማንን ትፈልጋላችሁ ሲላቸው ኢየሱስን ነው። እኔ ነኝ ሲላቸው ዮሐንስ ሶስት ጊዜ እንደወደቁ አርሴማን ሊገሉት የመጡ ሶስት ጊዜ ወድቀዋል እና በሶስተኛው መሸፈኛ አደረገችላቸውና ቅድስት አርሴማን ዛሬ መስከረም 29 ቀን አንገቷን ቀሏት ነው የሚለው። ቆረጧት አንገቷን። አንገቷ ሲቆረጥ ቅድስት አርሴማ ገድሏ የሚለው ከአንገቷ ወተት፣ ማር፣ ውሃ፣ ደም ፈሷል። ዛሬ ከቅድስት አርሴማ አንገት። ይህም ምዕመናን ቆዩ፣ ግድ የለም ቆዩ። አሁን ይሄ ብዙ ብዙ በተለይ አሁን በእኛ ጋር ያሉ ሰዎች ይሄ ሰው ሲቆረጥ እንዴት ውሃ ይፈሳል፣ እንዴት ደም ይፈሳል የሚሉ መናፍቃን አሉ። ግን ጌታ በዕለተ ዓርብ ጎኑን ሲወጋ እንደ መሰረት አለው ነገሩ፣ መሰረት መነሻ አለው። ዝም ብሎ እንደው እንደዚህ የማያምኑ ትምህርት የሌላቸው ሰዎች ጉባኤ ቤት ሳይሆኑ ዝም ብሎ ማዳከር አይደለም። ምዕመናን፣ መሰረት የሆነ ጌታ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ ጎኑ ሲወጋ ከጎኑ ደም ውሃ ተጨምሮ ፈሷል። ቅዱስ ጊዮርጊስ አንገቱን ሲቆረጥ ቅዱስ ጊዮርጊስ ሶበ ተከለለ ደም ወማይ ወሐሊብ እምነ ክሳዱ ፈልፈለ ይላል። ጌታ ውሃ ተጨምሯል። ለቅዱስ ጊዮርጊስ ወተት ተጨምሯል። አርሴማ ግን ወጣት ስለሆነች በወጣትነቷ ያን ሁሉ በሴት አቅሟ ያን ሁሉ ስለተጋደለች ለክብሯ አራት ነገር ከአንገቷ መንጭተዋል። ቅድስት አርሴማ በዛሬው ዕለት ስትገደል አምደ ብርሃን ወርዶ የሰማይ ከሰማይ የብርሃን ዙፋን የሆነ አምደ ብርሃን ወርዶ በአርሴማ ሰውነት ላይ ተተክሏል። ቅድስት አርሴማ ሁላችሁም ትባርካቸው። አምደ ብርሃን ወርዶላታል ዛሬ። የሚያሳዝነው እነዚህ 72ቱን ደናግል በየተራ ገለዋቸዋል። በተለይ አጋታ የሚለው እኔ ያነበብኩትን ነው የምነግራችሁ ምዕመናን፣ እንግዲህ ዕለቱ ስለሆነ የቤተ ክርስቲያን መልእክት ነው። የአርሴማን የመከረቻት ለክርስቶስ ያደረገቻትን ጥፍሯን እየነቀሉ ይላል። አንድ ጊዜ በዛሬ 2 ዓመት ነው እንዲህ በፖለቲካው ጥፍር ይነቀላል፣ ጥርስ ይወልቃል፣ ምን ይነቀላል አይቼ ነበር። በጣም የሚቀፍ የሚከብድ ነገር ነው። ጥፍሯን እየነቀሉ ጥርሷን እያወለቁ ዓይኖቿን ቆራርጠው ነው እንዲህ አሰቃይተው ነው የገደሏት። አጋታ በጣም ታላቅ መከራ የተቀበለች ናት። አጋታ ነው ሰማዕት ናት። የአርሴማ እመምኔት ጥፍሯን ነቅለው ጥርሷን አውልቀው እጆቿን እግሮቿን ለብቻ ቆራርጠው ገደሏት ይላል። አንዷ ከ72ቱ ደናግል አንዷ ታማ ቀርታ ነበር ነው የሚለው። ይህችን እናት በተኛችበት ሄደው አረዷት ነው የሚለው። እና በዛሬው ዕለት 72ቱ ደናግል ከአርሴማ ጋር የተገደሉበት ቃል ኪዳን የተቀበሉበት ነው። እንደተገደሉ ወስደው አጽማቸውን በተራራ ላይ ወረወሩት ነው የሚለው። እና ከ15 ዓመት በኋላ ጎርጎርዮስ ዘአርሜንያ የሚባል ትልቅ ሊቀ ጳጳስ አለ። ሰማዕት ዘእንበለ ደም የሚባል እሱ ነው። ሰማዕት ዘእንበለ ደም 15 ዓመት ሙሉ በአዘቅተ ኩስ ተጥሎ የኖረ ፊቱ የጠቆረ በሰማዕትነት በመከራ ፊቱ የጠቆረ ነው የሚለው። እና ይሄ ከ15 ዓመት በኋላ ወደ ተራራው ሂዶ የሰማዕታትን አጽም ሲፈልግ የአርሴማ አጽም እንደ ጨረቃ እያበራ ተገኘ ከ15 ዓመት በኋላ ነው የሚለው። አርሴማ ታበራላችሁ። ምዕመናን እግዚአብሔር ሰላም ይስጠን። እስቲ ሰላም ይስጠን በሉ እስቲ ምዕመናን፣ ይጠብቀን። በእውነት ምዕመናን እንግዲህ አሁን አውሬውም እሳቱም ኮሮና ነው በአሁኑ ጊዜ። ግን እንዲያው እንደኔ አመለካከት አሁን እኛ አሜሪካ ትሰሙ እንደሆነ ወደ 200,000 አልፏል። እስከነ መሪዋ ነው አሜሪካ የታመመችው። እኛ ግን አሁን እንዳኗኗራችን እንዳመጋገባችን ብንታመም እግዚአብሔር አልጠበቀንም? ይመናል እግዚአብሔር አልጠበቀንም? አሁን ብዙ ሰው አሁን ሰለጠን የሚሉ ሰዎች የሚሉት ቢመረመር በኢትዮጵያ ያለው በሽተኛ ከአሜሪካ ይበልጣል። ውሸት ነው። ከታመመ ለምን ሰው አይተኛም? ከተያዘ ለምን አይታመምም? እና በእውነት የሰማዕታት ረድኤት የጸሎቱ የምህላው የአቤቱታው የብዙ ቅዱሳን ጸሎት አልጠበቀንም? ይበናል። እውነት እሳት አልበረደም?
እውነት አውሬው አልተመለሰም። አሁን ግን በእውነት ምእመናን፣ እኔ ግን የማዝነው ነገር አለኝ። ይሄ የሚደረገውን አፍ ላይ የሚደረገውን ነገር አለማድረግ ስህተት ነው። በእውነቱ አለማመንም ነው። ይሄ በእውነቱ አፋችሁ ላይ የሚደረገውን ነገር አሁን ብዙዎቻችሁ አድርጉ። ይሄ ቤተ አሁን እግዚአብሔር ያድናል። ግን አሁን ገደል አለ እዚያ ጋር ገደል ሆናችሁ ወደ ታች ብትወረወሩ አትሰበሩም? አትሰበሩም? ትሰበራላችሁ። ገደሉ አትግባ ገደል ነው የሚል አይምሮ የሰጠ ማን ነው? እግዚአብሔር ነው። እና አፋችሁ ላይ ምእመናን በሽታው አለ፣ ግን እግዚአብሔር ይጠብቀናል። እኛ ደግሞ እግዚአብሔር ደግሞ ባዘዘ በተሰጠን አይምሮ መሰረት ራሳችሁ በእውነቱ ይሄ ጭንብል የሚባለው ካፋችሁ ላይ በእውነቱ ቅዱስ ሲኖዶስ ብዙ ጊዜ የሚናገረው እኔ ከጠቅላይ ቤተ ክህነት ነው የመጣው እና አሁን በቤተ ክርስቲያን አሁን ኮማንድ ፖስቱ ስለሌለ እንደ ዝም ብሎ መገናኘት አይደለም። ይሄ በእውነት የታገደ ነው። አፋችሁ ላይ የሚደረገውን ነገር አድርጉ። ግን ደግሞ እግዚአብሔር እኛን ኢትዮጵያውያንን ለይቶ እንዳዳነን አሁንም ያድነን። ተከታትላችሁ እንደሆነ ምእመናን ነሐሴ 16 ቀን ነው የመጀመሪያው ትልቁ መዳን። 560 ሰው ለመጀመሪያ ጊዜ ትልቅ መዳን የተገኘ ነሐሴ 16 ቀን ነው። ባለፈው ደግሞ 1000 ሰው ድኗል። አሁን ትናንትና ወዲያ ነው የሚለው። እንግዲህ መብርሃን የታመሙትን ታድንልን። እስቲ እጃችሁን አውጡ ሁላችሁ ውስጥ እንዲያው ቅድስት አርሴማ ያንን አውሬ እንዳስወገደች ያንን እሳት እንዳበረደች ዛሬ በመላ ኢትዮጵያ ስሟ ስለሚነሳ ጅሩ ላይ ይነሳል፣ ወሎ ላይ ይነሳልና ቅድስት አርሴማ ይህንን እሳት ታብርድልን በሉት ይሁላችሁ። እኛ እሳት ነዷል። አሁን ምእመናን ፖለቲካውም የነደደ ነው የምታውቁት። ምንም ዝም ብሎ ምንም መደማመጥ የለም። በሽታውም ነዷል። በዚህ ነገር ከቦናል፣ በዚህ በሽታ ከቦናል። አርሴማ የክርስቶስ አሽከር፣ አርሴማ የድንግል ማርያም አሽከር ናት በሉ እስቲ ሁላችሁ። ያልተማሩ ሰዎች አርሴማንና እመቤታችንን የሚያውቁ አቤት አርሴማ አድርጋ የምትቀየመው ይበላል። ይሄ የድንቁርና ምልክት ነው። እመቤታችን የአርሴማ እመቤት። አንድ ሰው እኔ ሲያስተምር የሰማሁ አባ ተቀናቃይ መጣች እያሉ ይሄ በእውነቱ የተረገመ ያላወቀ የደነቆረ ነው። አርሴማ የማን አሽከር ናት? ምእመናን አርሴማ የማና እሷ ትወደዋለች። አርሴማ የማን አሽከር ናት? የድንግል ማርያም ጫማ መያዝ አትችልም። የመጨረሻ አሽከር ናት። እና የአርሴማ የእመቤታችን አሽከር ገረድ የሆነችው አርሴማ ይህንን እሳቱን ኮሮናውን ታብርድልን። እሳት አብርደሻልና እስቲ ተናገሩ ሁላችሁ ውስጥ ዛሬ ብዙ ሰው ይዳንልን። ዛሬ እስቲ ብዙ ሰው ከሆስፒታል ዛሬ 1000 ሰው አገገመ ይባልልን ምእመናን። እና ለሰው ነው ማሰብ። ቤተክርስቲያን የምታስብ ስለ ሰው ነው። ቤተክርስቲያን ስለ ሰው ነው የምታስብ። እንግዲህ እግዚአብሔር ይስጥልን፣ እግዚአብሔር ይጠብቅልን። እኔ እንዲያው ለቅምሻ ያህል ነው፣ ሌሎቹ መምህራን ስላሉ እግዚአብሔር ሁላችሁን ይጠብቃል።